አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። አሁን ደግሞ አላማና የየቲሞች መርጃ ድርጅት ውስጥ ተገኝተናል። ከዛ ስር ካሉ ልጆች ጋር ቆይታ ልናደርግ ወጥተናል። ሙነሺድ አልያሚን በመጀመሪያ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከዚህ ቀደም ተገኝተን ነበር እና ልጆችን አናግረናቸው ነበረ። ሁለት ልጆችን አናግረን ማንን ማግኘት ትፈልጋላችሁ፣ ማንን ታደንቃላችሁ ብለናቸው አንተን እንደሆነ ነግረውናል እና ዛሬ ደግሞ እሱን ይዘንላቸው መጥተናል። ያው እናንተም በያላችሁበት ሆናችሁ አሪፍ የኢድ ድባብ ከኛ ጋር እንደምታሳልፉ እምነቴ ነው። አብራችሁን ቆዩ።
ስሜ ጀማል መሐመድ ይባላል። እድሜ 11።
ስንተኛ ክፍል ነህ?
6።
ከታዋቂ ሰዎች በጣም የምትወደው?
አላሚ። ነሺዳዎቹ በጣም ደስ ስለሚልና ጸባዩ ደስ ስለሚል።
የአልያሚንን ነሺዳዎች ትወዳቸዋለህ?
አዎ።
አንተስ ነሺዳ ትሞክራለህ?
ትንሽ ትንሽ።
አይ፣ አሁን አልያሚንን ብታገኘው ምን ታደርግለታለህ?
የምችለውን ስጦታ እሰጠዋለሁ።
ነሺዳ ሳትልለትም ከሱ?
እልለታለሁ። ከሱ አንዱ መርጬ እልለታለሁ።
ምንም ላይ ተገናኝታችሁ አታውቁም?
አዎ፣ በቲቪ አየዋለሁ።
ስሜ ኢብራሂም ዱላ ይባላል። እድሜ ደግሞ 10።
ስንተኛ ክፍል ነህ?
4።
ከሙነሺዶች በጣም የምትወደውና ብታገኘው ደስ የሚልህ ማንን ነው?
አሊ አሚን።
ለምንድን ነው እሱን የወደድከው?
ነሺዳዎቹ ደስ ስለሚሉ።
አግኝተኸው ታውቃለህ አሊ አሚንን?
አይ።
ብታገኘው ግን ደስ ይልሃል።
አ።
ብታገኘው ምን ታደርግለታለህ?
ሰላም እለዋለሁ።
ነሺዳውን ከወደድክለት ነሺዳውን አትችልም?
የቻልኩትን ነሺዳ እልለታለሁ።
ነሺዳ ትልለታለህ ብታገኘው?
የቻልኩትን።
ሰላም አለይኩም። እንዴት ናችሁ? ማሻአላ በጣም ነው የምታምሩት።
ሰላም አለይኩም። በጣም ታምራላችሁ ታውቃላችሁ አይደል? እኔም አመሰግናለሁ።
እንዳያችሁት እንግዲህ አግኝተውታል አሊያሚና ልጁ። ከዚህ በፊት መተን ማን እንደሚወዱ ጠይቀናቸው ነግረውን ነበረ። ዛሬ ደግሞ ተገናኝተናል። ትንሽ ደግሞ ቁጭ ብለን ከነሱ ጋር ቆይታ የምናደርግ ነው የሚሆነው። በድጋሚ አብራችሁን ቆዩ። እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ።
ተሳሰብን ካልተዛዘንን የታለ ዲን? አንዱ ለሌላው ካላዘነለት እንባውን ቀርቦ ካላበሰለት።
ኢብራሂምና ጀሚል እንዴት ናችሁ? ደህና ናችሁ? ጀማላ ባለፈው ከዚህ በፊት መጥቼ ነበረ፣ ነግራችሁኝ ነበረ አሊያሚንም በጣም እንደምትወዱት ማግኘት እንደምትፈልጉ፣ እንደውም ጀማል ባገኘው ነሽድለታለሁ ብለኸኛል። ደስ አለህ ካሁን ስላገኘው? እስኪ ምን ተሰማክ? ኢብራሂም ካንተ ጀምር እስኪ ምን እንደተሰማ ንገረኝ።
በቃ በጣም ደስ ይላል።
የምታገኘው መስሎ ነበረ? የሚመጣ መስሎ ነበር?
ዛሬ
ግን ብታገኘው በጣም ነበር ደስ የሚለው። ጀማል ምን ተሰማ?
በጣም ደስ
አንተስ የምታገኘው መስሎ ነበር? ሌላም ጊዜ ቢሆን አገኘዋለሁ ብለህ አስበህ ነበር? ደግሞ ነሽድለታለሁ ብለህ ነበረ። ማረሳሳት አይቻልም። ባገኘው ነሽዳለሁ ብለህ ባለፈው እኮ፣ ስለዛ ትነሽድለታለህ። አሁን ያው የፈለጋችሁትን ጠይቁት። ያው በዓልን ከእናንተ ጋር ሊያከብር መጥቷል። ደስ ያላችሁን ጠይቁት። አሊም ደስ ያለክን ጠይቃቸው።
ስለዚህ ጠይቁኝ። እኔ ልጠይቅ ወይስ አንተ? እሺ። በጣም የምትወዱት ነሺዳ ከኔ ምንድን ነው? አንተ የምትወደው ነሺዳ? ፈራሁ። አንተስ በጣም የምትወደው ነሺዳ? ከፉአድ ጋር፣ ከፉአድ መልካ ጋር። ያ ጥሩ ማሻአላህ።
እሺ እስኪ ስለዚህ አሁን ደግሞ ነሺዳ በልልኝ እስኪ።
አታግዘውም?
ፈራሁ እኔስ ፈራው ፈራው ያረብ ፈራው አንተን መገናኘት ፊት መቆም ፈራው ይቅር አይነገር ይቅር አይወራ የኔ ከንቱ ተግባር የወንጀል ተራራ እያለ ይቀጥላል። ቁርአን ምን ላይ ደረስክ? እዚህ መድረሳ እየቀራህ ነው። ስለዚህ ፕሮግራም ይኖራችኋል ስትጨርሱ ኢንሻአላህ ወይ ያኔም እመጣለሁ ማለት ነው። ስለዚህ ቁርአን እስኪ ጋብዙኝ እና ከእናንተ ደግሞ እስኪ ልስማችሁ። ከኢብራሂም ልጀምርና እስኪ ማንኛውም የሐፈዝከውን ቁርአን ልስማ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.
ማሻአላህ
በጣም ደስ ይላል። ሀይቃ እንትኑ አወጣጡ ራሱ ኢና አዕጠይና በጣም ያምራል እና አቀራራቸው ራሱ ደስ ይላል።
እስኪ ከሱ ሌላ እኔ ጥያቄ ልጠይቃችሁ። አራተኛ ክፍል ነው ኢብራሂም፣ ጀማል ደግሞ ስድስተኛ። እስኪ ስታድጉ ምን መሆን ነው የምትፈልጉት? እንደ አሊ ሙነሺድ ነው መሆን የምትፈልጉት? አሁን ነሺድ አንተ ሞክረህልናል። ምን መሆን ነው የምትፈልጉ? እስኪ ከጀማል።
እንደ
ነሺድ ነው መሆን የምትፈልገው? አዎ ማሻአላህ። ስለዛ ትልቅ ሆነ አሪፍ አሪፍ ነሺዳዎችን እንጠብቅ ካንተ ማለት ነው።
ከነሺዳው ጎን ለጎን ደግሞ በሆነ በትምህርት ዘርፍ ደግሞ ምን ላይ መድረስ ትፈልጋለህ?
አዎ፣
ፓይለት።
ፓይለት መሆን ትፈልጋለህ?
ፓይለት ማሻአላህ ትልቅ ህልም ነው። አላህ ያሳካልክ።
ኢንሻአላህ።
ኢብራሂምሳ?
ዶክተር።
ዶክተር ማሻአላህ። ዶክተር ለምንድን ነው መሆን የፈለገው?
የታመመ ሰው ለማከም።
ማሻአላህ ደስ ይላል። እስኪ አሁን ደግሞ እናንተ ጠይቁታ።
ካወጣቸው ነሺዳ ደስ የሚል
ከባድ ጥያቄ። ከአንተ ከልጆች መሀል መምረጥ አይከብድም? የትኛው ልጅ ነው የምትወደው እንደማለት ነው።
ፈልገው።
እኔ የምወደው ሁሉንም እወደዋለሁ። ይምታታብኛል፣ ግን ፈራሁን እወደዋለሁ። ፈራሁ የሚለው ነሺዳ more እወደዋለሁ።
እሱም ደግሞ እንዳጋጣሚ እሱን የነሸደው። ማሻአላህ።
እንዴት ነሺዳ?
እንዴት ሙነሺድ ሆንክ ነው፣ እንዴት ሙንሺድ ሆንክ ነው ያሉኝ። እና መጀመሪያ እንደናንተ ያው እንዲህ ቁርአን ምናምን ቂራአት ውስጥ እሳተፍ ነበር። ትምህርት ቤታችንም እንዲህ መድረሳ ነበረው። ከዛ እዛ ምንል ነበር፣ ነሺዳዎች በልጅነታችን እንል ነበር፣ ቁርአን እንቀራ ነበር፣ አዛንም እል ነበር፣ አዛን እል ነበር። ስለዚህ አዛን ስል አዛን ዜማ አይደል? በዜማ ነው ይባላል። አላሁ አክበር አላሁ አክበር ዜማ ነው አይደል? ጠቅሞኛል ብዬ አስባለሁ። ከዛ ግን እስከ ዩኒቨርሲቲ እስከወጣ ድረስ ነሺዳ ብዙ ብዬ አላቅም ነበር። ዩኒቨርሲቲ እንደጨረስኩ የመጀመሪያው ነሺዳ አህለን ቢከ ረመዳን የሚለውን ነሺዳ ከሙዓዝና ከፉአድ ጋር ሆነን ሞከርነው። ከዛ ተለቀቀ ማለት ነው። ከዛ በኋላ እናንተ ወደዳችሁት። ከወደዳችሁት በኋላ ደግሞ ምን አደረግን? በቃ አንድ ካላችሁ በኋላ ሁለት ይባላል። ከሁለት በኋላ ስንት ነው? ሶስት እያለ ቀጠለ ማለት ነው። የታሉ የሚለው ነሺዳ አወጣን። ካልተሳሰብን፣ እናቴ እና ያው ከነ ሙዓዝ ከነ ፉአድ ጋር ሆነን ነሺዳዎችን ሰራን። ሁለተኛ አልበም ፈራሁ፣ እዛ ላይ ሰቢትኒ ምንም ሌሎች ነሺዳዎች ነበሩ እያለ ቀጠለ ማለት ነው። ጥያቄው ተመልሷል። አመሰግናለሁ።
ሌላስ ጥያቄ የላችሁ?
አሊያሚን ስንት ዓመትህ ነው?
እስኪ እድሜን ይገምቱ። እሺ 20፣ እሺ 45። ወይኔ 45 ሆነሃል አሉኝ። በቃ እድሜ 31 ነው። እሺ 31 ያገባኸው በ29 ዓመት ያን ያገባሁት በ28 ከምናምን እያለሁ አገባሁ። አሁን የአንድ ዓመት ከ3 ወር ልጅ አለኝ ማለት ነው። የልጄ ስም ዩኑስ ነው። ዩኑስ የነቢላህ ዩኑስ ነው ስም ነው አይደል? ነቢላህ ዩኑስ ታሪኩን አልሰማችሁ? ታሪካቸውን ሰምታችኋል አይደል? ስለዚህ አሳ ነባሪ ሆድ ውስጥ ምናምን ነው አይደል? 3 ቀን 3 ሌሊት አሳልፈው በሶስት ጨለማ ውስጥ ምናምን ከዛ በኋላ ነጃ የወጡ ነብይ ናቸው አይደል? ስለዚህ ያው እንደ ማህበረሰብ ብዙ ጨለማዎች ውስጥ ነው ያለነው። ስለዚህ አላህ ከዚህ ሁሉ ጨለማዎች ነፃ እንዲያወጣን እንደ ዩኑስ አይነት ልጆች መጥተው ለዚህ ሀገር ብርሃን ይሁኑልን በሚል መንፈስ ነው ማለት ነው።
እንግዲህ አሊ፣ ያው የልጆቹን ደስታ አይተናል እና ምን ትላለህ? በእንደዚህ አይነት ድርጅቶች ውስጥ ያሉ ልጆችን ከመጎብኘት ከማየት አንጻር ምን ትላለህ?
በጣም ደስ ይላሉ። ወላሂ በጣም ታምራላችሁ እያልኳቸው ነበር ቅድምም። አልአማና ደግሞ የኡስታዝ አብዱልፈታህ ትልቅ ድርጅት ነው። በውስጡ ብዙ ሺዎችን ሰዎች ያስጠለለ እንዲሁም ደግሞ በቁርአንም በተለያዩ እገዛዎችም የሚያደርግ ተቋም ነው። አላህ ጀዛውን ይክፈለው፣ አላህ ምንዳውን ይስጠው ማለት ነው። በጣም ደስ የሚል ቆይታ ነው። ከነሱ ጋር የነበረው ከሁሉም የሚያስደስተው ምንድነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚታወቁት ከልጆች ጋር ነው። Even ሰላት እየሰገዱ ጀርባቸው ላይ የሆነ ህፃን ልጅ ወጥቶ እየተጫወተ እሱን ላለመረበሽ ሲሉ እዛው ባጎነበሱበት የቆዩበት ሁኔታዎች እንመለከታለን። የሆነ ሰላት እያሰገዱ ደግሞ የሆነ ህፃን ልጅ እያለቀሰ ሰላቱን አፍጥነው የጨረሱበት ሁኔታ አለና በልጆች ምክንያት ሰላት ይፈጥናል፣ ሰላት ደግሞ ይዘገያል። ምክንያቱም የተሰጣቸው ቦታ ልጆች በጣም ትልቅ ነገር ነው። በጣም ንጹህ ልብ፣ ንጹህ አእምሮ ያላቸው ናቸውና በተለይ እንደዚህ አይነት ቦታ ላይ ሆነው አብሮ ማሳለፍ በጣም የሚያስደስት ነገር ነው። እንደ አንድ ሙስሊም ብዙ ጊዜ ላንተገብረው እንችላለን፣ ግን የዛሬው ቆይታዬ ለወደፊት ብዙ ትምህርት ሰጥቶኛል ብዬ አስባለሁ። እንዲህ የሚወዱኝ
ማሻአላ ደግሞ ልጆች ይወዱሃል።
ትወዱኛላችሁ እንዴ? እንደዚህ አይነት ቦታ ላይ ማሳለፍ አስፈላጊ ነው ብዬ አስባለሁ። ይህንንም እድል ስላመቻቻችሁልን በተለይ surprise ነው፣ ግን እድሉን ማግኘት አንዳንዴ እድል ማግኘት ትልቅ ነገር ነው። አመሰግናለሁ። ኢንሻአላህ።
ማሻአላ እኛም እንደ ጄሉ ይሄንን ሀሳብ ስናነሳ ልጆቹ የሚወዱትን ሰው ከማገናኘት surprise ኡን ባለፈ እንደዚህ አይነት ተቋም ላይ ተገኝቶ ከነሱ ጋር ማሳለፉ ያለውን ትልቅ ትሩፋት ስላወቅን ነውና አንተም ስንነግርህ ያለምንም ማቅማማት እሺ እችላለሁኝ ብለህ ስለተገኘህልን እጅግ በጣም አድርገን እናመሰግናለን። ያው ይህንን የመሰለ የልጆች ፍቅርም አግኝተካል። ተመልካቾቻችን እንግዲህ የነበረን ቆይታ ይህን ይመስል ነበረ። በአላማና የየቲሞች መርጃ ድርጅት ውስጥ ተገኝተን ከልጆቹ ጋር የነበረን ቆይታ አሪፍ እንደነበረና እናንተንም እንዳዝናናችሁ እምነቴ ነው። ያው እንደ መልእክት ደግሞ እንደዚህ አይነት ድርጅቶች ውስጥ ያሉ ልጆችን ሄደን ብንጎበኝ ብናይ፣ ያው አሊ እንዳለው ማሻሸት በራሱ የተለየ ድባብ አለው እና እሱን ማድረግ ብንችል መልእክታችን ነው። ከቀሪ የበዓል ዝግጅቶች ጋር መልካም ቆይታ እየተመኘሁላችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
تقبل الله منا ومنكم عيدا مبارك علينا وعليكم عيد مبارك عيد عيد مبارك عيد.
عيد.